Ground ላይ የሆነ ነገርን ጠልፎ ከዛ በኋላ ለይስሙላ ወደ ህዝብ ማውጣት በፍጹም ይሄ ከእምነታችን አንጻርም ከንጹህ አስተሳሰብም ጋር የሚጋጭ ስለሆነ አንቀበለውም። ያዘጋጀነው አካል የለም። የምናስተላልፈው መልእክት ጊዜው ሲደርስ ማህበረሰቡ ከወዲሁ እንዲዘጋጅ በየአካባቢው ይበጀኛል፣ ይመራኛል፣ የመምራት ብቃት አለ፣ ሃይማኖታዊ አቅም፣ የሃይማኖት እውቀት አለ፣ ሰብዕና አለው፣ ይወክለኛል ብሎ የሚያስበውን አካል እንዲያ ማህበረሰቡ ራሱ እንዲዘጋጅበትና እንዲያዘጋጅ ነው። ለፖለቲከኞችም ስላልበጀ ሃይማኖት ጋር ደግሞ ሲመጣ በጣም ያስጠላል። ይሄ ጥሩ ያልሆነ አመለካከት ስለሆነ ማለት ነው። ሌላው ወንድሜ ከዚሁ ጋር የያዙ ያነሳው ነገር አለ። ምናልባት እናንተ እስር ቤት ሆናችሁ እነሱ የነበሩ ጥያቄዎች አሉ። አጣሪ ኮሚሽን ይቋቋም፣ በደል ያደረሱ ሰዎች ለፍርድ ይቅረቡ፣ ካሳ። ምናልባት ጠቅላይ ሚኒስትሩ ቅርብ ጊዜ በፓርላማ በቀረቡበት ጊዜ የገለጹት ነገር አለ። አንደኛ በጣም ደስ ያለን ተክሰናል ብለን የምናስበው ቃል እዛ ውስጥ አለ። ምንድን ነው የሚለው? አሸባሪዎችን እየፈታችሁ የሚል ጥያቄ ሲነሳላቸው ጠቅላይ ሚኒስትሩ የትኛው ህገ መንግስት ነው ሰውን በጨለማ ቤት እሰሩ፣ ግረፉ፣ አካል አጉድሉ የሚለው? አሸባሪዎች የነበርን እኛ ነን ብለዋል። ስለዚህ እኛ ከሽብር ነፃ መውጣታችን ፓርላማ እኛ ነፃ እንደሆነ እናውቃለን። ሽብርተኞች እንዳልነበርን እንዳልሆን እናውቃለን። ነገር ግን ማነው ሽብርተኛ? ይቅርታ አድርጎልናል እንጂ እኛ እኮ እስር ቤት ያስገባን ነበር ብሏል ጠቅላይ ሚኒስትሩ። ማን ያሉ ያሉት እኛ ህዝብ ነን። እኛ ይቅር ተባብለን ካልሆነ በስተቀር ሂሳብ ማወራረድ ውስጥ ከገባን፣ ቂም መበቃቀል ውስጥ ከገባን አንወጣውም። ይህንን የሚያደርጉ ሰዎች ደግሞ በአስተሳሰባቸው ከፍ ያሉ ለውጥ ሂደቱን እንደግፋለን ብለን እያልን ያለ ነው። የይቅርታ ዘመን ሆኖ ከዚህ በኋላ እነዚህ አካላት ወደ ቦታ
የነገረኝ ቀን አይረሳኝም። ከኢትዮጵያ እኛም ስናስበው የነበረው ትግል ከውጭ ወደ ውስጥ መምጣት የሚል ነው ተናችሁ የሚል ቃሉ አይረሳኝም። ሁለተኛ ሙስሊሙ ትግሉን ሲጀመረው ከ97 በኋላ ምርጫ በኋላ የነበረው የደበዘዘ አየር ሜዳ ላይ እንዲወጣ የሚገፋፋ አልነበረም። ይህን ሰብሮ ለመውጣት ተገዷል። ሁለተኛ ሶስተኛ መረሳት ማይገባው የትግሉ ጀማሪ ብቻ መሆኑ አይደለም፣ ሰላማዊ ትግሉን ማስተማሩ ለየት ያለ ያደርገዋል። የኢትዮጵያ አኩሪ ታሪክ ይመስለኛል። በጣም ከሰላማዊነቱ የተነሳ የጸጥታ ኃይሎች ትዕይንተ የወጡ ሰዎችን ለመምታት ወኔ እስኪያጡ ድረስ የያዘው ወረቀት የሚጠራው የአምላኩን ስም ነው። እጅግ በጣም ሰላማዊ ለሀገር ሀሳቢነቱን ያሳየ ኢትዮጵያ ውስጥ ባሉ ጋዜጠኞች internationally famous በሆኑ እንደ ኦፕራ ዊንፍሪ አይነት የኢትዮጵያ ሙስሊሞች የመሩት ነው ብላ እስክትናገር ያደረሰ ዓለም አቀፋዊ ምስክርነትን ያሳየ ሰላማዊ still መርሃችን እሱ ነው። በጣም ሰላም፣ በጣም ህጋዊ ጉዟችን እርምጃችን እንዲሆን ወደ ህዝባችን የምናቀርበው ነው። ንግግር አላበዛም። አመሰግናለሁ።
እናመሰግናለን። አንድ የመጨረሻ ነው። እዛ ያሉ የኮሚቴ አባላት ወደ መድረክ እንዲመጡና
ፕሮግራም አድርገን የሻይ ፕሮግራም ይኖረናል።
ፕሮግራም አለን። ከዛ እንለያያለን።
አሪፍ።